ዛሬ ማቅርብላችሁ በ2023 የተለቀቀውን Heart of Stone የሚል ፊልም ነው። ፊልሙ ከተመቻችሁ like እና subscribe በማድረግ የደውል ምልክቷን ማብራት እንዳይረሳ። ሬቼል ስቶን MI6 በሚባል ቡድን ውስጥ የምትሰራ ሰላይ ስትሆን ልምድ የሌላት agent መስላ እናያታለን። ትክክለኛ ማንነቷ ከተጋለጠባት በኋላም የቡድኗ ውድና አደገኛ መሳሪያ በጠላት እጅ እንዳይወድቅ ለመከላከል ከሰርጎ ገቦችና ከጠላፊዎች ጋር ፍጥጫ ውስጥ ትገባለች። MI6 ጣሊያን ውስጥ ሙልቬኒን የመያዝ ተልዕኮ ይሰጠዋል። ሙልቬኒ ማለት ድፍን አውሮፓ ውስጥ በጥብቅ የሚፈለግ አደገኛ የጦር መሳሪያ አዘዋዋሪ ነው። የ MI6 አባላት የሆኑት ያንግና ፓርከር እሱን ለመያዝ ወደ ውስጥ ሲገቡ፣ ሬቸል ስቶን በበኩሏ ከቤሊ ጋር የደህንነት የሚስጥር ቁልፉን ለመጥለፍ ትሞክራለች። ከራሳቸው ሰው ውጪ ኔትወርክ ውስጥ መግባት ስለማይቻልም ሳይሳካላት ይቀራል። ስለሆነም በኔትወርኩ ላይ የተገናኘ ሰው ማግኘት ይኖርባታል። ለዚህ ዓላማዋም የደህንነት ኃላፊውን ትመርጣለች። ስለዚህም ሬቸል MI6ን ከተቀላቀለች ጀምሮ ለመጀመሪያ ጊዜ የ field ስለላ ትጀምራለች። የደህንነት ኃላፊውን ስልክ ለመጥለፍ ከፈለገችም ቢያንስ 10 ጫማ ወደሱ መቅረብ ነበረባት። ስልኩን ለመጥለፍም ገበጣ ተጫዋች መስላ ወደ አዳራሽ ውስጥ ትገባለች። የጸጥታ ኃላፊው ጠረጴዛው አካባቢ እንደሚሆን ስለሚታወቅ ሌሎች የቡድኑ አባላት ለሬቸል ደህንነት ይጨነቃሉ። በተጨማሪም ልትያዝ ስለምትችል ትታው እንድትሄድ ይነግሯታል። ሬቸል ግን እዛው መቆየትን ትመርጣለች። በመቀጠል ገበጣ እንዴት መጫወት እንዳለባት ስለማታውቅ በጣም እንደፈራች ለደህንነት ኃላፊው ትነግረዋለች። የደህንነት ኃላፊውም ከጎኗ ሆኖ እሷን መርዳት ይጀምራል። ከጨዋታው በኋላም ሬቸል የጠባቂውን ስልክ መጥለፉ ይሳካላታል። ከዚያም ያንግና ፓርከር ሙልቬኒ ወደ ነበረበት ቦታ ይሄዳሉ። ፓርከር ባሩ ጋር ቆሞ ያንግን ሲጠብቃት ያንግ በእጇ መርፌ ይዛ በዝግታ ወደ ሙልቬኒ ትቀርባለች። እሷ ከመድረሷ በፊት ግን ጥበቃዎቹ ምን ልታደርግ እንደሆነ አይተው ያስቆሟታል። በዚህ ምክንያትም ድብቁ ተልዕኮ ወደ ትልቅ ግጭት ይቀየራል። ሙልቬኒ በበኩሉ ለማምለጥ ሲሞክር ፓርከር ተደብቆ በተሳካ ሁኔታ ይይዘዋል። ወደ መኪናው ከመውሰዱ በፊትም ለጆሮ በጣም ሰቅጣጭ የሆነ ድምጽ በመገናኛቸው ውስጥ ያቃጭላል። ከዚያም የግንኙነት መሳሪያቸውን የጠለፈችውን ሴት ድምጽ ይሰማሉ። በመቀጠል ሬቸል ወደ ባሩ ስትመለከት አንድ ኪያ የተባለች ሴት ብርጭቋን ታነሳላታለች። ሬቸል ግንኙነታቸው የተቋረጠው በኪያ ምክንያት እንደሆነ ብትረዳም አሁን ላይ ምንም ማድረግ አልቻለችም። ከዚያም ያንግ ወደ ሬቸል ትመጣና መሄድ እንዳለባቸው ትነግራታለች። ቀጥሎም ብዙ የሙልቬኒ ሰዎች ወደ እነሱ እየመጡ እንደሆነ ይመለከታሉ። ሰዎቹ ፓርከርንና ሙልቬኒን ከማግኘታቸው በፊት እነሱ ጋር ለመድረስ ወደ ተንጠልጣዩ መጓጓዣ በፍጥነት ይሄዳሉ። ነገር ግን በረዶ ያንሸራትታትና ጉዳት ይደርስባታል። በዚህ ምክንያትም መሄድ ስለማትችል እንዲሄዱ ለያንግ ትነግራታለች። መሄዳቸውን ካረጋገጠች በኋላ ግን በትክክል መራመድ ትጀምራለች። ከዚያም ጃክ የተባለውን የቻርተር ቡድን አባል ታናግራለች። ያንግና ቤሊ የገመድ መጓጓዣው ጋር ከመድረሳቸው በፊት እዛ እንድትደርስ እንዲረዳትም ትጠይቀዋለች። በመቀጠል ከፍተኛ ቴክኖሎጂ ባለው ሌንስ በመታገዝ ወደ ገመድ መጓጓዣው እንድትደርስ የሚረዳ መስመር ታያለች። ሬቸል በረዶው ላይ ከተንሸራተተች በኋላ ፓራሹት ትሰርቃለች። ከዚያም ትልቁን ከፍታ በፓራሹት ትዘልና በበረዶ መንገድ ላይ ታርፋለች። አንድ ሰው እሷን ለመርዳት ሲመጣም ትገፈትረዋለች። በተጨማሪም የሞተር ሳይክሉን ትወስድበታለች። ቤሊና ያንግ ከኋላዋ ሲመጡባት ከነሱ ለመሸሽ ስትል ወደ ቀኝ ትታጠፋለች። ከሙልቬኒ ሰዎች አንዱ በ sniper ፓርከር ላይ ከመተኮሱ በፊት ሬቸል ሞተሩ ሰውየውን እንዲገጨው አድርጋ ዘላ ትወርዳለች። ከዚያም ከመኪና ጀርባ ትደበቅና የሙልቬኒ ሰዎች በሙሉ ትገላቸዋለች። ሁሉንም ሰዎች ገላ ከጨረሰች በኋላ ጃክ ይደውልላትና ሌሎቹ የ MI6 አባላት ከመምጣታቸው በፊት አስክሬኖቹን እንድትደብቅ ይነግራታል። ቤሊና ያንግ ወደ ቦታው ሲደርሱ ግራ ይጋባሉ። የሙልቬኒ ሰዎች መኪና ቢታያቸውም ሰዎቹ ግን በቦታው አልነበሩም። ፓርከር መኪናውን ካቆመ በኋላ ራሱን የሳተው ሙልቬኒን ለማውረድ ሲሞክር ቤሊም ይህንን አይቶ ሊያግዘው ይመጣል። ነገር ግን ሙልቬኒ መርዝ ውጦ እንደሞተ ይረዳሉ። የ MI6 አባላት ትልቁን ወንጀለኛ በማጣታቸው ይበሳጫሉ። ግዴታ ወደ ተራራው ሄደው ሬቸልን መርዳት ስላለባቸውም ለመሄድ ይወስናሉ። ምክንያቱም ሬቸል ጉዳት ደርሶባት እየጠበቀቻቸው እንደሆነ ገምተዋል። በሌላ በኩል የ MI6 አባላት ለንደን ውስጥ ተሰብስበው ተልእኮውን ስላከሸፉና ሬቸል ከመኪናው እንድትወርድ ስለፈቀዱ ይተቻሉ። በመቀጠል በነፋሻማ ቦታ እራት እየበሉና እየተዝናኑ ተልእኮውን ስላከሸፈችው ልጅ ማንነት መነጋገር ይጀምራሉ። በተጨማሪም ያቺ ሴት የቻርተሩ አባል መሆኗን ያስባሉ። ቻርተሩ ሰላምን ለማስፈን በጋራ የሚሰሩ ኤጀንቶችና ልሂቃን ስብስብ ከመሆኑ ውጪ አንዳቸውም ስለ ቡድኑ የሚያውቁት ተጨማሪ ነገር የለም። ሬቸል ልጅቷ ማን እንደሆነ ታውቃለች። ነገር ግን ማንነቷን ላለማጋለጥ ስትል ዝም ትላለች። ሬቸል ከቡድኑ ከተለያየች በኋላ ወደ ቤት በመመለስ ኪያ በነበረችበት ባር ውስጥ በካሜራ የተቀረጸ ቪዲዮ ታያለች። በሚቀጥለው ቀን ጠዋት ገንዳ ውስጥ እየዋኘች ፓርከር ይመጣል። ተልእኮውን ያከሸፈችው ሴት ማን እንደሆነች ለማወቅ እንድታግዘውም ይጠይቃታል። እሷ ግን ቀጠሮ ስላለባት ጥያቄውን እንደማትቀበል ከይቅርታ ጋር ትነግረዋለች። ከዚያም ሬቸል ወደ ሀርት ቡድን ዋና መስሪያ ቤት ትሄድና ከሌሎች የቻርተሩ አባላት ጋር ትገናኛለች። የቻርተሩ አባል የሆነው ኢቮ ሰላምታ ይሰጣታል። በመቀጠል ሬቸል የቡድኑ 9 ቁጥር ልብ እንደሆነች እናያለን። ትንሽ ቆይቶም ኖማድ ወዳለችበት ክፍል ይወስዳታል። ከዚያም The Heart የተባለውን መሳሪያ በመጠቀም ኪያ ዳዋን ስለተባለችውና ተልእኮውን ስላቋረጠችው ልጅ መረጃ ይሰበስባሉ። መሳሪያው በእርግጠኝነት ካያ ወደ ሊዝበን እያመራች እንደሆነ መላምቶችን ይሰጣል። ኖማድ በበኩሏ መረጃዎቿን ለ MI6 ሰጥታ ኪያን ለመያዝ ፈልጋለች። ሬቸል በዚህ ተልእኮ ላይ የሆነ ነገር ትክክል እንደማይመስል ትናገራለች። ኖማድ እና ጃክ ግን መሳሪያው ላይ በሚታዩት ቁጥሮች እንደሚያምኑና ትክክለኛ የሰው ልጅ አስተውሎት ያለው ስለሆነ በምትለው ነገር እንደማይስማሙ ይገልጻሉ። በመቀጠል ኖማድ ከኤምአይ6 አባላት ጋር ባላት ግንኙነት እንዳትተማመን ሬቸልን ታስጠነቅቃታለች። ምክንያቱም የትኛውም አይነት ግንኙነት በቻርተር ውስጥ ተቀባይነት የለውም። መንግስታት የሀገራቸውን ሰላም መጠበቅ ሲሳናቸው ቻርተሩ ሰላም ለማስጠበቅ ስራውን ይሰራል። ስለዚህም የኤምአይ6 አባላት ስለ ማንነቷ ማወቅ እንደሌለባቸው ያስጠነቅቋታል። ሬቸልም ከአባላቱ ጋር ያላት የቅርብ ወዳጅነት የሽፋን ታሪኳ አንድ አካል እንደሆነና ሁሉንም ነገር በቁጥጥሯ ስር እንዳዋለች ትናገራለች። ሬቸል ወደ ቤቷ ከገባች በኋላ የጠለፋ ችሎታዋን በመጠቀም ኪያ በሚል ርዕስ ቪዲዮ ሰርታ ኪያ ምን እንደምትፈልግ ትጠይቃለች። ነገር ግን ግልጽ የሆነ መልስ አላገኘችም። በማግስቱም የኤምአይ6 ቡድን ወደ ሊዝበን ይጓዛል። ለደህንነታቸው የማይሰጋ ቤት ሄደው እየተዝናኑና እየጨፈሩ ባሉበት ወቅትም አንድ የኤሌክትሪክ ፈንጂ ወደ ክፍል ውስጥ ይወረወራል። ፓርከር ለቦምቡ ቅርብ ስለነበር ራሱን ስቶ መሬት ላይ ይወድቃል። ከዚያም ስድስት ታጣቂዎች ወደ ቤቱ ይገባሉ። ቤሊና ያንግም ከታጣቂዎቹ ጋር በመታኮስ ሬቸልን ለማዳን ይሞክራሉ። ያንግም ከዚህ እንድትወጣ ለሬቸል ትነግራታለች። እሷ ግን ብቻቸውን ልትተዋቸው ስላልቻለች ተመልሳ ትገባለች። ያንግንና ቤሊን በሚያስደነግጥ ሁኔታም ሁሉንም ታጣቂዎች በአስደናቂ ሁኔታ ትመታቸዋለች። ያንግና ቤሊ ከሌሎች የኤምአይ6 አባላት ጋር በመሆን ወደ መኪናቸው ይሄዳሉ። በመቀጠል ወደ መኪናቸው ከገቡ በኋላ ከታጣቂዎቹ ያመልጣሉ። በዚህ ጊዜ ሌሎቹ የኤምአይ6 አባላት ከፍተኛ ልምድ እንዳለው ሰው መኪናውን እየነዳች በነበረችው ሬቸል ሲገረሙና ሲደነቁ እናያለን። ሬቸል የሚያሳድዷቸው መኪኖች በማታለል እንዲጋጩ ታደርጋለች። እናም በተሳካ ሁኔታ ከታጣቂዎቹ ያመልጣሉ። ከዚያም ሬቸልን የት ትሰራ እንደነበር ይጠይቋታል። እሷም የቻርተሩ አባል እንደነበረች ስትናገር ሁሉም ይደነግጣሉ። ይህን የሰማው ፓርከር ከኪያ ጋር ለ6 ዓመታት ያህል እንደሰራ ይናገራል። ከዚያ በፊትም ያንግንና ቤሊን ይገላቸዋል። በተጨማሪም ለ6 ዓመታት ቻርተሩን ሲፈልግ ቆይቷል። ፓርከር ሙልቬንን በገመድ መጓጓዣው ሲወስደው ስለ ቻርተሩ ጠይቆት ነበር። በተጨማሪም በጣም አደገኛ ስለሆነውና የቻርተሩ ከፍተኛ ኃይል ስለሆነው ሃርት የተባለ መሳሪያ ጠይቆታል። ሙልቬንም መሳሪያው በአንድ ጊዜ በትሪሊየን የሚቆጠሩ መረጃዎችን ማግኘት የሚችልና ስሪቱ ልዩ ከመሆኑ የተነሳ የወደፊቱን እንኳን ሊተነብይ የሚችል ነው ብሎታል። ይህ ማለት አንድ ሰው የመሳሪያው ባለቤት ከሆነ ዓለምን መቆጣጠር ይችላል። በተጨማሪም መሳሪያው የት እንዳለ የሚያውቁት የቻርተሩ አባሎች ብቻ እንደሆኑ ነግሮታል። ፓርከር በበኩሉ ሬቸልን ካሰናከላት በኋላ ትቷት ይሄዳል። ሬቸል ወደ ቻርተሩ ክሊኒክ በምትወሰድበት ጊዜ ሁሉም ነገር ብዥታ ይሆንባታል። በዚህ ጊዜ ጃክ በህንፃው ስለተፈጠረው ነገር ሲነገረው በጣም ይደነግጣል። ትንሽ ቆይቶ ሬቸልም ከእንቅልፏ ትነቃና ሆን ብላ ከአልጋው ላይ ትወድቃለች። የራሷን ትከሻ ከወጋች በኋላም ፓርከር በመቆጣጠሪያ ክፍል ውስጥ ሆኖ እሷን የሚከታተልበትን መሳሪያ ታወጣዋለች። ሬቸል፣ ኖማድና ጃክ ስለተፈጠረው ነገር ይወያያሉ። ፓርከርና ኪያ ምን እንዳቀዱ እስኪያውቁ ድረስም ለተወሰነ ጊዜ መሳሪያው እንዲዘጋ ሀሳብ ታቀርባለች። ኖማድና ጃክ ግን ለዚህ አዲስ ችግር መፍትሄ ለማግኘት የሚረዳቸው ይህ መሳሪያ ብቻ እንደሆነ በማመን ሀሳቧን ይቃወማሉ። በመቀጠል ኖማድና ሬቸል ወደ ሌላኛው ክፍል ሄደው ይነጋገራሉ። የተነገራትን ባለማድረጓና ማንነቷን በማጋለጧ ምክንያትም ያንግና ቤሊ እንዲሞቱ አድርገሻል በማለት ትወቅሳታለች። ከዚያም ኖማድ የሃርት ቡድንን ለመጠበቅ ስትል ሬቸልን ከቡድኑ ለማስወጣት ትወስናለች። ይህን የሰማችው ሬቸል ካርዷን አስቀምጣ ትወጣለች። አውቶቡስ ውስጥ ኪያ በሌላ ሰው ስልክ ለሬቸል ትደውልና ከቻርተሩ ስለተባረረች እሷ ላይ ትሳለቅባታለች። ፓርከር ያንግንና ቤሊን እንደገደላቸው ስታውቅ ግን በጣም ትደነግጣለች። በመቀጠል የሃርት ቡድን መሪ የሆነችው ኖማድ ከሌላኛው የቡድኑ መሪ ጋር ስለ ፓርከር ለመወያየት ይገናኛሉ። ታህሳስ 15 2015 ፓርከር ቼቼንያ ውስጥ ተልእኮ ላይ ነበር። በወቅቱም ሁሉም የቡድን አጋሮቹ ተይዘው ተገለዋል። ከኖማድ ውጪ ሁሉም መሪዎች የቡድኑ አባላት በሙሉ እንደሞቱ በማሰብ መሳሪያዎቹ በጠላት እጅ ውስጥ እንዳይወድቁ ለማጥፋት ይወስናሉ። ምንም እንኳን እነሱ ይህን ባያውቁም ፓርከር ግን በሕይወት ተርፎ ነበር። ፓርከር መሳሪያዎቹ በሚወድሙበት ጊዜ እንደተከዱ ስለተሰማው ከዚያን ጊዜ ጀምሮ ቻርተሩን ለመበቀል ሲያቅድ ቆይቷል። በመቀጠል ፓርከርና ኪያ የሃርት መሳሪያውን ለማግኘት ወደ ተቆለፈበት ቦታ ይደርሳሉ። ነገር ግን ሬቸል ትመጣና ጣልቃ ትገባለች። ከዚያም ፓርከርንና ኪያን ተከትላ ወደ መቆለፊያ ውስጥ ትገባለች። ሬቸል ከፓርከር ጋር ለመፋለም ስትዘጋጅ ኪያ በበኩሏ መሳሪያውን በማውጣት ላይ ታተኩራለች። በተሳካ ሁኔታ መቆለፊያውን ከከፈተችው በኋላ መሳሪያውን ያገኛሉ። በመቀጠል ፓርከር በመቆለፊያ ውስጥ ፈንጂ ያጠምዳል። ከኪያ ጋር ሄሊኮፕተሩ ላይ ለመውጣት ሲሄዱም ሬቸል ኪያን ተከትላ ትይዛታለች። ከዚያ በኋላ ፈንጂው ሲፈነዳ ሁሉም ተያይዘው ይወርዳሉ። ሬቸል ኪያን በአየር ላይ ትይዛትና ፓራሹቷን ዘርግታ በረሃ ላይ ያርፋሉ። ኪያና ሬቸልን በረሃው ላይ አብረው ከመሄድ ውጭ ሌላ ምርጫ አልነበራቸውም። ኪያ በበኩሏ ካርቻ የተባለውንና ወላጆቿን እንደ ቤተ ሙከራ ለምርምር ተጠቅሞ የገደላቸውን ሰው ለማግኘት ስትል የሃርትን መሳሪያ መስረቅ እንደፈለገች ትገልጻለች። ከዚያ በኋላም ሰውየው ምንም እንዳልተፈጠረ ኪያን በማደጎ አሳድጓታል። አብረው እየሄዱ ሳለ መኪና ወደ እነሱ ሲመጣ ያያሉ። ሬቸልም መኪና ውስጥ ያለችው ተራ ሴት እንደሆነች ስታይ እፎይታ ይሰማታል። ነገር ግን ሴትየዋ ወደ ከተማ ስትወስዳቸው ጥርጣሬ ያድርባታል። ከዚያም ሬቸል ሴትየዋ ወደ ፓርከር እየወሰደቻት እንደሆነ ጨምሮ የፓርከርና የኪያ ቅጥረኞች እንደከበቧት ትረዳለች። በዚህ ጊዜም ሬቸል ትሸሽና ወደ ውሃው ዘላ ትገባለች። ቅጥረኞቹም ኪያን ትተው ሬቸልን እየተከተሉ ይተኩሱባታል። በሌላ በኩል ኪያ ከሬቸል በማምለጧ ደስ ቢላትም የራሷ ተባባሪ ንጹህ ሰዎችን ሲገድል ባየች ጊዜ በጣም ትደነግጣለች። በመቀጠል ኖማድ የላከቻት ሲክስ ሃርት የተባለች ሴት ወደ ውሃው መጥታ ሬቸልን ታድናታለች። ከዚያ በኋላም ፓርከርንና ኪያን ተከትለው ወደ አይስላንድ ይሄዳሉ።
በሌላ በኩል እነ ኪያ መሳሪያውን በመጠቀም የካሬችን ምርምሮች ይመለከታሉ። በተጨማሪም በቀጥታ የካሜራ ቅጂዎች በመታገዝ አንደኛው የቻርተሩ መሪ በሊፍት ከቤተሰቧ ጋር ወደ ላይ ስትወጣ ይመለከቷታል። ፓርከርም ሴትዮዋን ከሙሉ ቤተሰቧ ጋር ለመግደል ሲል ሊፍቱን ወደ ታች እንዲጥሉ ሰዎቹን ያዛቸዋል። መሳሪያውን በመጠቀም ፍትህ ማግኘት የምትፈልገው ኪያ በበኩሏ ማንንም ሰው የመግደል ሀሳብ እንደሌላት እናያለን። ከዚያም የሴትዮዋ ቤተሰብ ሙሉ በሙሉ ተከስክሰው ሲሞቱ በፍርሃት ትመለከታለች። በመቀጠል ፓርከር ሌላኛው የቡድኑ መሪ ወደ እነሱ እየመጣ መሆኑን ይረዳል። በተጨማሪም ኖማድና ቡድኗ የሚገኙበትንም ቦታ ያገኘዋል። ከዚያ በኋላ ፓርከር መሪውንና ቡድኑን ለመግደል ሲል አንድ ትልቅ ወጥመድ ለማዘጋጀት ይወስናል። በሌላ በኩል ኖማድና ቡድኗ ምሽጋቸው ውስጥ ቁልፎቹ ይዘጉባቸውና የአየር ማናፈሻ ሲስተሙ ወዲያውኑ ይቆማል። ይህም በአንድ ሰዓት ውስጥ ኦክስጅን አጥተው እንዲሞቱ የሚያደርግ ነው። ምንም እንኳን ኪያ ፓርከርን ብትቃወመውም እሱ ግን ሁሉንም የቻርተር አባላት ለመግደል ቆርጦ ነበር። በተጨማሪም ስልጣን የሚይዙት እነሱ ቢሆኑ የተሻለ እንደሆነ በመግለጽ መሳሪያውን ተጠቅመው ዓለምን መቆጣጠር እንደሚችሉ ይናገራል። የተላከው መሪና ቡድኑም የፓርከር ቡድን አለ ብሎ ያሰቡበት ላቦራቶሪ ይደርሳሉ። ኪያም ፓርከር ትኩረቱን ከነሱ ላይ ማንሳቱን እንዳጋጣሚ ተጠቅማ የ HART መሳሪያው እንዳይሰራ ታደርገዋለች። ከዚያም የፓርከርን እቅድ ለሬቸል ለመንገር ትደውላለች። አስተባባሪዎቿንም ወደ ሬቸል ትልካለች። እሷም የተላከውን መሪና ቡድኑን ለማስጠንቀቅ ወደ ነበረበት van ትሄዳለች። ነገር ግን አርፍዳ ነበር። ምክንያቱም ህንፃው ፈንድቶ መሪውንና ቡድኑን በጠቅላላ ገሏቸዋል። በሌላ በኩል ኪያ upload አርጋ ስለጨረሰች መሳሪያው ይዘጋል። ይህን መክፈት የምትችለው እሷ ብቻ ስለሆነችም ፓርከር ኪያን ለመፈለግ ወደ እሷ ይሄዳል። ሬቸል ኖማድን አግኝታ ስለተፈጠረው ነገር ታሳውቃትና ኖማድ በበኩሏ አየር ከማጣታቸው በፊት 50 ደቂቃ ብቻ እንዳላቸው ትነግራታለች። ሬቸል ኪያ ወደምትገኝበት ማዕከል ሄዳ ቡድኗን ለማዳን የተወሰነ ጊዜ ብቻ ቀርቷታል። ስለዚህም በፍጥነት ፓርከርን መፈለግ ትጀምራለች። ፓርከርም ኪያን እንደመያዣ ይጠቀምባታል። ሁለቱ እየታገሉ ሳለም ሬቸል ወደ እነሱ ለመድረስ እድል ታገኛለች። በመቀጠል ፓርከርና ሬቸል እርስ በርስ ተናንቀው መታገል ይጀምራሉ። ኪያ ፓርከር የጣለውን ሽጉጥ ስታነሳ ትመለከትና መስታወቱን መታ በመስበር ወደ መሬት ይወድቃሉ። ከዚያም መሬት ላይ በነበረው ሽጉጥ ትመታውና ይሞታል። ሬቸል ኖማድንና ቡድኗን ለማዳን እየረፈደባት ነው። ምክንያቱም ኖማድና የቀሩት አባላቶች በኦክስጅን እጥረት ምክንያት ራሳቸውን ስተዋል። እሷና ኪያ መሳሪያውን ተጠቅመው ቡድኑን ለማዳን ይሞክራሉ። ከትንሽ አስጨናቂ ጊዜ በኋላም ኖማድና የቀሩት የቡድኑ አባላት ራሳቸውን ከሳቱበት ይነቃሉ። ከ4 ሳምንታት በኋላ ቻርተሩ ወደ ስራ ይመለሳል። በመጨረሻም ኪያ ለሰራቸው ወንጀሎች ሁሉ እስር ቤት ትገባለች። የእስር ጊዜዋን ስትጨርስም ሬቸል መጥታ ታያታለች። ከዚያም ቤሊና ያንግ እንዴት እንደናፈቋት ትነግራታለች። በተጨማሪም ለዓለም መልካም ነገር የሚሰራ ቡድን አባል መሆን እንደምትፈልግ ትገልጻለች። ቀጥሎም ኪያ ቻርተሩ እንድትቀላቀል ለመጋበዝ የጆከር ካርድ አውጥታ ታሳያታለች። ከቀናት በኋላም ሬቸልን፣ ኪያንና ጃክን የያዘው አዲስ ቡድን ለተልእኮ ይወጣል። በአሁኑ ግን ሬቸል እንደ MI6 ሁልጊዜ መኪና ውስጥ አትቀመጥም። በዚህ ጊዜ ጃክና ኪያ van ውስጥ ሲቆዩ ሬቸል በበኩሏ ተልእኮን ስትመራ እናያለን። ፊልሙም እዚህ ጋር ያበቃል።